እህቶች እንዳላችሁ አያችሁ አይደል? ስንት መከራ የሚያሳልፉ ሰዎች እንዳሉ። I think ብዙ ሰው request ልኳል። I think ዛሬ guest አላስገባም፣ በጣም ደክሞኛል ቤተሰቦች። Normally ነገ ምናምን አስገባችኋለሁ፣ ማረፍ አለብኝ። So business ያላችሁ ልጆች ካላችሁ፣ አረብ ሀገር ያላችሁ፣ እንደዚሁም ከአረብ ሀገር መጥታችሁ የሆነ ነገር የከፈታችሁ ልጆች በማንኛውም ሰዓት ቤቴ ክፍት ነው። እሺ፣ በነፃ እናስተዋውቅላችኋለን፣ በነፃ እናበረታታችኋለን። እናንተ የሚገባችሁ ቦታ ይሄ አይደለም። በርቱ። ሁላችሁም ብዙ አቅም አላችሁ። አንድ ነገር ብቻ ላሳስባችሁ፣ please፣ ለሄዳችሁለት ዓላማ መኖርን ልመዱ። ለሄዳችሁለት ዓላማ መኖር ማለት ምንድን ነው? ከዚህ ስትሄዱ ቤተሰብም ምንም ችግሩንም ለመወጣት የተሻለ ህይወት ለመኖር ነው አይደል? ፈጽሞ ፈጽሞ እናንተን የማይወክል ነገር ውስጥ እንዳትገቡ። አንደኛ ፖለቲካ ውስጥ እንዳትገቡ፣ ሁለተኛ የሃይማኖት ጉዳዮች ውስጥ እንዳትገቡ። በየትኛውም መንገድ ስትገቡበት በጣም ሰፊ መውጣት የማትችሉበት የህይወት ትልቁ ኪሳራ ቢሆን እነዚህ አይነት ነገሮች ስትሳተፉ ነው። የምሬን ነው የምላችሁ። ስትገቡ በጣም ሰፊ ነው። ቀለል ብሏችሁ አጃቢ ሊበዛ ይችላል። አንድ ቀን መንገድ የሳታችሁ ቀን ሌላ ሰው አይደለም attack የሚያደርጋችሁ። ስትቆረቆሩለት የነበረው፣ ስትታገሉለት የነበረው ራሱ መልኩን ቀይሮ ሊመጣ ይችላል። So ቆሻሻ ነገሮች ናቸው። ከነዚህ ራቁ። በቃ የሰዎችን እምነት አክብሩ። በልዩነቶች ውስጥ መኖር መቻል አለብን። እኛ ሰዎች ነን። በቃ ኮንትራት ዓለም ነው የምትኖረው። ስትኖር በምን መልኩ ነው የምንኖረው ነው ትልቁ ዋጋ። በቃ ሰው እንዳይወድቅ ማንሳት ከቻላችሁ በህይወታችሁ አይደለም በሰማይ ቤታችሁ success የምታገኙት በዛ ነው። የማትከስሩበት ነገር ምንድን ነው? በፈጣሪያችሁ ወይም በአላህ ተማምናችሁ የምትኖሩት ህይወትና ለፈጣሪ የምታደርጉት ቀረቤታ ነው። ከዛ ውጪ ለሰዎች ብላችሁ አትኑሩ። በይሉንታ ውስጥ አትታሰሩ። መጀመሪያ ለራሳችሁ ቁሙ። መጀመሪያ ለራሳችሁ ቁሙ። በየትኛውም ህይወት ውስጥ የምንሰማቸው ነገሮች በጣም ብዙ አደገኛ የሆኑ ነገሮች አሉ። ስንት ዓመት የለፋሽበትን ገደል የሚከትብሽ ብዙ ሰው ሊኖር ይችላል። ስለዚህ በርቱ። በየትኛውም መንገድ መተጋገዝ መልካም ነገር ነው እና ከክፉ ነገር መልካም ነገሩ ይሻላል። ህሊናችሁ አያርፍም። ሚዲያ ላይ ተሳድቦ ምናምን ወር ደግሞ የሆነ ነገር ተናግሮ የሄደው ሰው ማታ አይምሮ ልክ የሚወቅስበት ነገር ይመጣል እና ጥሩ ይነሳ። በክፉ ተነስቶ የከበረ የለም። ምድር የሚያንቀጠቅጡ፣ ዓለምን የሚመሩ፣ ጀግና የተባሉ፣ መርገጫ የሌላቸው ሰዎች እችን ዓለም ጥለው ሄደዋል። እኛም ነጋችንን ነው የምንጠብቀው፣ የተጻፈልንን ነው የምንኖረው እና please በተቻላችሁ መጠን ተዋደዱ። ሀገራችንን ሰላም ያርግልን፣ ጤናውን ይስጠን። በስደት ያላችሁ በሰላም ወደ ሀገራችሁ ይመልሳችሁ። ህልማችሁ የሚሳካላችሁ ይሁን። ጾሙን እንግዲህ የሁለቱንም ሃይማኖት የሰላም ያድርግልን። ለወገን የምንተሳሰብ፣ የምንረዳዳ፣ የምንተጋገዝ ያድርገን። I know በብዙ መከራ ውስጥ ያላችሁት ወንድሞች እንዳላችሁ አውቃለሁ። ስደት ላይ ስራ የሌላችሁ፣ በር ዘግታችሁ የተቸገራችሁ፣ ማዳሞቻችሁ መከራ እያሳያችሁ ብዙ ፈተና እያያችሁ ያላችሁ፣ እየታመማችሁ፣ እየወደቃችሁ፣ እየተነሳችሁ፣ ረጅም ጊዜያችሁን በችግር የምታሳልፉ፣ ከአመት አመት እየጨመራችሁ ጠብ አለልን ያላችሁ ብዙ እህቶች ያላችሁ ነው። እግዚአብሔር የምትሰሩትን ባርኮ ጤናችሁን ጠብቆ ደስታችሁን ብቻ ያሳየን። ሀገራችንን ሰላም ያርግልን። ምናልባት ብዙ ነገሮች እየተመላለሱ ነው ያሉት። አንዳንድ ጊዜ በቃ መልካም የሆነን መቆየት ስንችል ትንሽ የታሰበውን ነገር አጋነን ወደ ትልቅ ነገር የምናደርስ ሰዎች አሉና ሀገራችን ታማለች። በብዙ ነገር ውስጥ የተሰጠን ክፉ ነገር አለ። በነገራችን ላይ አጭቀው የሰጡን ነገር አለ። ከዛ መብለጥ ካልቻላችሁ መቼም አሸናፊ አትሆኑም። የሆነ የሰጧችሁ ጥግ አለ በየአቅጣጫው፣ ለእኔም ለአንተም ለአንቺም ሁሉም በምትፈልጉት ልክ ጥግ ይዞ የሚግታችሁ ነገር አለ እና ከዛ መውጣት ስትችሉ ትክክለኛው መንገድ ጠባብ ይመስላል። በቃ ትክክለኛው መንገድ ጠባብ፣ በቃ ማን ስለሆንክ፣ እንዲህ ስለሆንክ በይሉንታ በምናምን አሳስረው ሳትፈልግ ማይሆን ነገር ውስጥ ትገባለህ እና ትክክለኛው ልባችሁ ያ አይደለም። ትክክለኛው የሰው ልጅ ልብ ያ አይደለም። የምንም ጦርነቶች መጨረሻ ደግሞ ህዝቡን ካፋጁና ሀገር ከወደመ በኋላ እነሱ ጥቂት ሰዎች ጠረጴዛ ላይ ከበው የሚራጩት ሻምፓኝ ነው የሚተርፈው። እና please ራሳችሁን ጠብቁ። በምንም መልኩ ክፋትን የሚመግቡን ሰዎች ጋር ባሳለፍን ቁጥር መከራ ነው የምናመጣው እና ሰው ብቻ ሁኑ፣ እርስ በርስ ተከባበሩ። የአማራ እናት፣ የኦሮሞ እናት፣ የትግሬ እናት ቀርባችሁ ብታዩቸው ከምትወጃት እናትሽ የተሻለ ሕይወት የላትም። ከምትወዷቸው እናቶቻችሁ የተሻለ ነገር አያድርጉ። ሁሉም እግር አጥበው ያላቸውን አካፍለው ከጉድለታቸው ሰጥተዋችሁ እነሱ መሬት ላይ ተኝተው ባላቻቸው መደብ እንዳይቆረቁሯችሁ የሚያደርጉ እናት አባቶች ነው ያሉን እና የሁሉም እናት የኔም እናት ነው ማለት መቻል አለባችሁ።